የሚገርመኝ። ቆይ ወያኔ ነው እንደ ቀድሞ የሚገባው? ሶል ብርሃን እናንተ ናችሁ እንደ ቀድማችሁ የሚገቡት። አጀንዳውን አንብቡት። ዛሬ አጀንዳው ጠንከር ያለ ነው። አራ ይኸውላችሁ በጣም ጠንከር ያለ ነው። ምን ምን አድርገን እንዴት አድርገን አገናኝተን እንደምናመጣ ሊቀ ሰይጣን ወያኔ ከነ ሂትለር ጋር ምናምን እናገናኛለን። ዛሬ አራት ቁልፍ የሆኑ ቤታቸውን እንገልጻለን ዛሬም ማለት ነው። በነገራችን ላይ በጣም አራት ርዕሶች አሉ። አራቱም ርዕሶች ከባድ ጥያቄ ናቸው። በነገራችን ላይ በጣም ደስ ብሎናል። ግፍ የወለደው ትውልድ ሌላው ኃይልም መስመሩ ላይ ገብቷል። ዶክተር አብይ ምናምን ሲል የነበረው በቃ መስመራችን ላይ ስለገባችሁ ደስ ብሎናል። ይሄ ነው፣ እኛ ምስጢሩ እናውቀዋለን። ዶክተር አብይ ማን ነው? Who's that guy? Who's this? ማን ነው እሱ? እናውቀዋለን። እንዴት መጣ? በደንብ እናውቃለን። ስለዚህ መስመሩ ላይ መጥታችኋል። ወያኔ ምን እንደሆነ ይሄንን ስለመጣችሁ ደስ ብሎታል። ግፍ የወለደው ትውልድ በጣም ደስ ብሎታል። መስመሩ ላይ ስለመጣችሁ ደስ ብሎታል። ይሄንን እኮ ነው የፈለገው። ፈርቀዳጁ ግፍ የወለደው ፈርቀዳጁ መስመር ላይ አስገብተዋል። ብዙ መስመሮች ላይ ደስ ብሎታል። ዛሬ በጣም ደስ ብሎናል። ይሄንን ነው የምንፈልገው። እኛ የምንፈልገው እውነት እውነት። ለዛ ነው እቺ ሙዚቃ የምጋብዛችሁ። ይሻለኛል ሞት። ገባችሁ? ለዛ ነው መስመሩ ላይ ገብታችኋል። ደስ አለኝ እኔ ዛሬ። ውሸት ለመናገር ናትሻ ምላሴ፣ ለእውነት ሞታለሁ አሳሳ ለነፍሴ። ገባ? ይሄንን ነው የሚለው። ግፍ የወለደው ትውልድ ወያኔን አበጥሮ ያውቀዋል። ዛሬ መስመሩ ላይ ስለገባችሁ በጣም ደስ ብሎታል። በጣም ነው ደስ ያለኝ። ይሄንን ነው የምፈልገው። ይሄ ነው በቃ ትግል። አዎ ትሄዳለህ አንድ መስመር ላይ። አዎ ትግል እዚህ ጋር እዚህ ጋር እያልክ አይደለም። አንድ መስመር፣ አንድ ወጥ ህዝብን መምራት። ይሄ ነው በቃ ትግል ማለት። እግዚአብሔርን እኔ ዛሬ ሀብታሙ አያሌው በደንብ አድርጎ አውቆናል። በቃ ሀብታሙ አያሌው እኛን ፈትሾናል፣ ያውቃል። በቃ እኛን አውቆናል፣ ማን ምን እንደሆን። ወንድ ነህ አንተ፣ እንደው እግዚአብሔርን አንተ ለእኔ ጀግናዬ ነህ፣ እውነትም ጀግናዬ ነህ። ለዛ ነው እኔ ይሄ ፎቄ ማን ነው የሚለውን ሰምቼ አንተን ያደግኩት። እውነትም ነው፣ አላሳፈርከኝም። ታውቃለህ፣ አውቀህናል እኛን። ግፍ የወለደው ትውልድ ሀብታሙ አያሌው አውቀህናል እኛን። ጀግና አከበርኩ እኔ ወንድ ነህ። ይሄ ነው ጀግና ማለት። ለእኔ ጀግናዬ ሀብታሙ አያሌው ነው። ገባ? ሊቀ ሰይጣን ወያኔ አበጥሮ ያውቀዋል። አበጥሮት። Okay፣ አንዴ እንግዲህ የጌት እንትን የደብርዬን ሙዚቃ ልጋብዛችሁና በዛው እንትን እላችኋለሁ። በል ደብርዬ ልጋብዝህ። ዛሬ እየመተርኩ ነው የምመጣልህ። ቤትህን እየመተርኩ፣ ይኸውልህ፣ እየመተርኩ እመጣልሃለሁ፣ እመትርልሃለሁ። እያንዳንድን ቤት፣ አራት ቤት ዛሬ እየመተርኩ እመጣላቸዋለሁ። ማነህ? ቤት እንዴት የት ጋር ነው ያለው? እመጣልሃለሁ ዛሬ ግድ የለም። Lafuma ofii wali gaaddisne wali baratiitti loli lakki alagaan dhaqni lakki lakki ajiruuta lakki abiddeenaa lakki agiraatoo waluma bulqanaa harkuma wal qabnaa harkuma wal qabnaa afanii wal taanaa bilisummaa kaasnaa bilisummaa kaasnaa.
Yaa sabii na boochaa si bunaa daketti, yaadachi na boochaa si bunaa daketti. Tuttuqaan na kaasee ወደ አድጎቴ ድንካሩ ከርከር ስፓም አካኖ ሲዩ ምኒልክ አዲስ አበባ። ኧረ አዲስ page ነው የከፈትነው። ትላንትና እኮ ነው የገባንበት። Spam አትደረግም በዚህ አዲስ page። ማንም ሰው spam አይደረግም በዚህ አዲስ page። የራሳችሁ ኔትወርክ ይሆናል። ዲና ሎሉ ዱራ ዱራ ሲወጃን ሲጆ ልጆ ልጆ ላይ ወገኖቼ ዛሬ ሊቀ ሰይጣን ወያኔን እንፈታተሸዋለን። ሰው ይኸውልህ እንዲህ እንተናንቀዋለን። እንፈታተሸዋለን እኮ አይደለም፣ እንተናንቀዋለን። በነገራችን ላይ የተደረገው ነገር ቤኒሻንጉል ላይ አሞናል፣ አሞናል። ህመም ብቻ አይደለም፣ ተጠያቂዎችንም እናስቀምጣለን። ስለዚህ ማነው ተጠያቂው? ማነው ፈጻሚው? አንድ ነገር ስናስቀምጥ ከተጠያቂ ጋር ነው የምንሄደው። አታመልጥም። ተጠያቂው ገባ። ግን ምንም ወገኖቼ በጣም ይገርማል። ኢትዮጵያዊነት የቀጨጨበት ወገኖቼ፣ ኢትዮጵያዊነት አነሰ እኮ አነሰ፣ ቀጨጨ፣ ብሔር ነገሰ እንዴ! ብሔር ጎልቶ ወጣ እኮ፣ ብሔር ጎልቶ ወጥቶ ነግሶ ኢትዮጵያዊ ነኝ የሚል ሰው የእንትን ራሱ የሚያፍርበት ሰዓት ይሄ ነው እንግዲህ አሁን ያለንበት ዘመን። ስፖርትነቱ ማቡል አዲስ page ላይ የገባችሁ ይሄንን ነው የምላችሁ ወገኖቼ። ይኸውልህ ሊቀ ሴጣን ወያኔ ሆይ መጥቼ እልሃለሁ። በአዲስ page ም ገብቼ እልሃለሁ። ደመ ቡሎ ደመ ቡሎ ደመ ቡሎ ደመ ቡሎ ደመ ቡሎ ደመ ቡሎ። ግን በጣም አዝኛለሁ። አዎ አዝነናል ሁላችንም። ይሄ እንዲህ አይነት ወንጀል ይሄንን እያየ ዶክተር አብይ ዝም ያለ ማለት ምንድን ነው የሚያመለክተው? አንዳንዴ ስልክ እኔ live ስገባ ብቻ ነው እንዴ ስልክ የምታንጫጩት? ይሄን እያየ ዊህ መቡላ በቀለ። ዶክተር አብይ የዛሬውን እያየ፣ የዛሬውን ይኸውልህ የህፃኑን ልጅ እያየ ዝም ማለት ጨለማ ነው። ምንድን ነው ጨለማ? እንዴት ነው እንዴ? አሁን እኮ ማርታ፣ አሁን እኮ አንስቼዋለሁ። አዲስ page እኮ ነው። ይህን ስልክ እባክሽን፣ የኔ እናት እባክሽን ስልክ አትደውይ። 10 ጊዜ ደወልሽ እኮ፣ 10 ጊዜ ደወልሽ። ምን ላድርግ? ይኸው ኔትወርክሽ አይሰራም። በቃ አትበጥብጪን። Oh my God, I just gave. Okay, አንዴ ቆይሽ block ላርግሽ። ቆይ ግድ የለም፣ ሊቀ ሰይጣን ወያኔ ነሽ ማለት ነው አይደለ? አንዴ block ላርግሽ። ምን አስጨነቀኝ ከአንቺ ጋር፣ ምን አጨናነቀኝ የኔ እናት? Block በ block እያለ ጎማ ቡና ጎማ ኮርማ ኮባ ኮርማ ኮባ ኮርማ ኮባ። ይኸው ገላገልኩሽ፣ ገላገልኩሽ። ይኸው በ block ወጣሽ አይደል? ይኸው ከ Messenger ላይ ፌስቡክ ላይ ግቢና፣ ይኸው ፌስቡክ ላይ ግቢና አረባ ድበቂ፣ እዛው አረባ ድበቂ። እኔ ከፌስቡክ ላይ block አላደርግሽም፣ ከ Messenger ላይ ብቻ ነው block ማድረጋችሁ። እኔ ይህን ነው የምልሽ። በነገራችን ላይ እንኳን አዲስ page ነው የገባችሁት፣ ያልታያችሁ ይኸውላችሁ ጨለማ የሚሆንባችሁ የራሳችሁ ኔትወርክ ነው። ይሄ አዲስ page ነው። ፌስቡክ ቢሆን አዎ የራሴ ከራሴ ይሆናል ማለት ነው። አሁን ግን ፌስቡክ አይደለም፣ ይሄ page ነው። ስለዚህ ወገኖቼ ይሄ page ስለሆነ አዲስ page ላይ የማይታያችሁ ወጣ በሉና ግቡ። ይሄንን ነው የምላችሁ። Spam ም ልትደረጉ አትችሉም። ቶሌ ኮር ሀና ብርቅ ሀና፣ ውይ እንኳን በሰላም መጣሽ። ወይኔ አንቺ እኮ መጀመሪያ ተሰላፊ አንድ ቁጥር እዚህ ላይ የምትመጪው የሊቀ ስልጣን አባት እኔ እንጂ አንቺ ግን እኔ ባለስልጣን ሳይሆን አይቀርም። ለማንኛውም okay፣ ወደ አጀንዳችን እንግባል። አጀንዳችን ላስቀምጥላችሁ፣ አጀንዳን ቁጭ ቁጭ ላድርግላችሁ ወገኖቼ። Already 400 ሰው ከገባችሁ በቃ በቂ ነው። አዲስ page ነው። 400 ሰው ከገባችሁ በቂ ነው። ስለዚህ ከቻላችሁ invite ተደራረጉ። ዛሬ ሊቀ ሰይጣን ወያኔ ሁሌም ትሰማለህ ነገሩ መጨረሻ ላይ ስለምሰማ ያው እያየን ነው። እኛ ተናግረናል። ከአሁን በፊት ነግሬያቸዋለሁ። 20,000 ታያለህ ብያለሁ። 20,000 እንትን ተደብቀን ቦት ታያለህ ብያለሁ። እሺ አንተ መጣ በዚህ okay። እሺ አንተን ደግሞ እንትን ልበል። ቆይ okay አንተን መጣ። ቆይ አንተንም block ላድርግ። ቆይ ልገላግል። ቆይ አንዴ ቶሎ ቶሎ ልገላግላቸው በጥባጮችን። Okay block Messenger that's simple። አሁን ተገላገላችሁ። ኧረ አሁንስ ሌላ ሰው እስቲ ቶሎ ብለህ ደውል እስቲ አጀንዳ ላይ ሳልገባ ቶሎ ልገላግል። ቶሎ በል እስቲ አንዴ ቶሎ ፍጠኑ እስቲ አንዴ ቃል እንትን ልበላቸው። አንዴ ቃል ቆይ አጀንዳ እስክነግራቸው አንዴ ቃል block የሚደረጉ ቶሎ እንትን ሴጣን ወንዝ የሊቀ ሴጣን ወያኔ እኔ ስገባ ነው በ Messenger እንትን የሚሉትና አንዴ ለአንዴ ቃል እንጠብቃቸው አጀንዳ ከእስኪነግራቸው እስከዛ ድረስ እስከ ጠብቃችሁ ድረስ ወገኖቼ ኢትዮጵያዊነታችን አነሰ አንሶ ቀጭጮ ወገኖቼ አንሶ ቀጭጮ ብሔር ጎልቶ ወጣ እኮ ብሔር ጎልቶ ወጣ። አሁን እኮ እውነቴን ነው የምላችሁ። እኔ አሁንማ እኔ እንትን የሚወራው እኮ በአሁኑ ሰዓት እኔ አሁን የሚወራው እኔ የክሌ ብሔር ነኝ፣ እኔ የክሌ ብሔር ነኝ የሚል ኢትዮጵያዊነት የሚል እኮ የለም። ኢትዮጵያዊ ነኝ እኔ ኢትዮጵያዊ ነኝ የሚል አለ? እኔ የክሌ ብሔር ነኝ፣ የት ነኝ? አማራ ነኝ። እኔ የት ነኝ? ኦሮሞ ነኝ። የት ነኝ? ጉራጌ ነኝ። ብሔር ነግሶ የወጣበት ኢትዮጵያዊነት የቀጨጨበት ኢትዮጵያዊነት ያነሰበት እንዲህ አይነት ዘመን ትውልድ ላይ ነው ያለ ነው። እንዲህ አይነት ትውልድ ማፈሪያ ትውልድ። እስቲ ያው እንደዚህ ይኸውልህ በብሔር ቀጨጫ እያቀጨጭክ እያከሳ እየከሳ ምን እየሆንክ ነው ታውቃለህ? ሳትወድ በግድ የሊቀ ሴጣን ወያኔ ደጋፊ ነህ አንተ። ሳትወድ በግድ እኔ ወያኔን እቃወማለሁ ትላለህ በጎን። አዎ ወያኔን ትቃወማለህ በለው እሺ። እዚህ ጋር አንተ የከሌ ብሔር ነኝ እያልክ ኢትዮጵያዊነትን እያቀጨጭክ ኢትዮጵያዊነትን እያሳነስክ አይደል? የከሌ ብሔር ነህ አንተ፣ አማራ ነህ፣ አንተ ኦሮሞ ነህ፣ አንተ ጉራጌ ነህ፣ አንተ ጋምቤላ ነህ፣ አንተ ቤኒሻንጉል ነህ። አቤት አንተ ወያኔ ትቃወማለህ። ታዲያ እንዴት ነው ወያኔ የምትቃወመው? ይሄ ነው እውነቱ ልንገርህ። ስለዚህ አንተ ነህ ማለት ነው ኢትዮጵያዊነትን ያቀጨጭከው፣ አንተ ነህ ማለት ነው ኢትዮጵያዊነትን ያሳነስከው። ስለዚህ እንዴት ነው ይሄ ነገር ልትመረምሩት ይገባል። ለማንኛውም ወደ አጀንዳው ልግባላችሁ፣ ወደ አጀንዳው ልግባላችሁና ቁጭ ቁጭ ላድርግላችሁ፣ አጀንዳው ላይ ልግባላችሁ። አንደኛ ቁጥር ይላል። ቁጥር 1 እንግዲህ ስላልደወላችሁ ያው እንትን እስከ አንድ ደቂቃ ጠብቄያችሁ ነበር፣ አልደወላችሁም። ከዚህ ያው እንግዲህ ሲደውሉ መሀል ላይ ላጣ ላድርጌ እንትን እላለሁ። ይኸውልህ ስልክ እስኪከፈት ድረስ የሚደውል ሰው ያው Messenger ላይ block ይደረጋል። አንደኛ አጀንዳችን ይላል በህፃን አበበ ወርቁ ላይ የተፈጸመው ዘግናኝ የሊቂስታን ወያኔ ሴራና ጭካኔ ዘግናኝ ድርጊት ናሙናዎቹ ይላል። እዚህ ላይ የዚህ እኩይ ተግባር ተጠያቂዎቹ እነማን ናቸው? አንድ ጌታቸው አሰፋ፣ በስሩ ያሉ ደህንነቶች፣ የክልሉ ደህንነት ሹም፣ የምዕራብ እዝ የሰራዊት አዛዥ አሽዳሌ ሐሰን የክልሉ ፕሬዝዳንት፣ ጸጋዬ ተሰማ የክልሉ ፖሊስ ኮሚሽነር፣ በየደረጃው ያሉ የክልሉ አስተዳደር አካላት እስከ ቀበሌ ድረስ። እሺ እዚህ ጋር ጥያቄ ምልክት አለ። ዶክተር አብይ የት ነው ያለው? የት ነው ያለው? አንተ ሲዲዮል አንተ ከበሮ ይመታላል፣ ቡቡዜላ ይነፋላል። አንተ ምን በጓሮ በር እዚህ ጋር ስልጣን ላይ ያለው ብሎ አንተ በጓሮ በር ይነፋላል። አንተ በጓሮ በር ይነፋላል። ለምን አንተ እነማን እነማንን እነ አባይ ፀሐዬን ከስልጣን ያስወገደ ተብሎ ቡቡዜላ በበበበ አባይ ፀሐዬን አውረደ ተብሎ ሚዲያው ይናጋል። አንተ ለአንተ ማለት ነው ጥሩ ነገር እየተሰራ እሺ፣ የት ነው ያለው ታዲያ? ህፃን ልጅ ብልቱ ሲቆረጥ ጥያቄ ምልክት፣ ዋናው ጥያቄ ምልክት አንተ ላይ ዛሬ ይሰፍራል ማለት ነው። የመጀመሪያው ጥያቄ ምልክት አንደኛ ማለት እኔ ለእውነት እንጂ እኔ ውሸትን እኔ ምን አገባኝ? እኔ ስለ ውሸት ኑሬ አላውቅም። ሁለተኛው ርዕሳችን የሊቄስታን ወያኔ አራት ቁልፍ ሰዎችና የህይወት ዘመን አሽከሮች መኖሪያና አካባቢ በሜትር ጭምር ማሳወቅ፣ በሜትር ጭምር እየተሰፈረልን እናሳውቀሃለን ማለት ነው። እኔ ይኸውልህ አሁንም ቢሆን እየሰማናል። ትናንትና የሀገር ደህንነት ምስጢር እያወጣ እየሰጠህ ነው አንተ ኢትዮጵያ አይደለም።
እኔ ለስማ ሊቀ ሰይጣን ወያኔ ትላንትና የአድዋ ልጅ ነኝ ብሎ የገባው የሀገር ምስጢር ደህንነት፣ የሀገር ደህንነት ምስጢር አሳልፈ ውጪ ላይ እያሰጠ ነው ብሎ ሲናገር ማለት ነው። እኔ ለኢትዮጵያኖች ነው ምስጢር የምሰጠው። እኔ ለኢትዮጵያኖች ምስጢር እየሰጠው የሀገር ምስጢር፣ የሀገር ኢትዮጵያ የደህንነት አውጥቼ ለማን ነው እየሰጣለሁት? ለኢትዮጵያ ሕዝብ፣ ለመላው ኢትዮጵያ ሕዝብና ግፍ ለወለደው ለመላው ለኢትዮጵያ ሕዝብ ነው ይሄ ምስጢር አውጥቼ እየሰጣለሁት። ስለዚህ በዚህ መሰረት አራት ቁልፍ የሆኑ ቦታዎችን በሜትር እየለካው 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 እያንዳንዱ ግፍ የወለደ ትውልድ በህዝባዊ አመፅ ቀን ሲሆን የሮጠ ምን እያለ በሩን ሰንጥቆ ምን ብሎ ገብቶ አንቆት መሬት ለመሬት የሚጎትተውን እንደዛ ቤቱን እነግረዋለሁ ማለት። ከአሁን በፊት የጌታቸው አሰፋ ነግረን ቤቱን ለውጠዋል። አሁን ሌሎቹ ላይ ምንዘምተው አሁን የነሳሞራ ቤት ሁላ እንገባለን ማለት፣ የነሳሞራ ቤት ሁላ ነው የምንገባው። ስለዚህ ሁለተኛው ርዕሳችን ይሄ ነው ማለት። ሶስተኛው ርዕሳችን አሁንም ዶክተር አብይ ላይ እንመለሳለን። ዶክተር አብይ የትናንትናው ባለስልጣን የሀብት ምንጭ ምርመራ ጀምረናል የሚለው እኛ ራሳችን ዳታውን በዝርዝር ሊቀ ሰይጣን ወያኔ እኛው ራሳችን በዝርዝር የሊቀ ሰይጣን ወያኔ ባለስልጣን ያላቸውን ገንዘብ በዶላር እነግርሃለን። ግን አቅም አለ? ለፍርድ እነሱን ማቅረብ ትችላለህ? በተለይ የሙስና እናት አዜብ መስፍንን ትችላለህ መመርመር? በስኳር ተራራ ከ77 ቢሊዮን ብር በላይ የዘረፈው አባይ ፀሐዬን ለፍርድ ማቅረብ ትችላለህ? የማይነሳ ጥያቄዎችን አነሳ፣ መረምራለሁ ምናምን ብለህ እውነቱን እኮ ለመመርመር እኮ ምልክት ልንገርህ፣ የሳውዲ አረቢያ መንግስት ማለት ነው የሀገሪቱን ባለሀብቶች ምን እንዳደረገ ታውቃለህ? በምስጢር ዳታውን ሁሉን ነገር ጨርሶ ምን ብሎ ምን አደረገ መሰለ? ለእነ አላሙዲ ምናምን ለስብሰባ ትፈለጋላችሁ፣ የት? ሪያድ ላይ ተባሉና ተጠሩ። ከዛ በኋላ እያንዳንዱ ባለሀብት እየተሯሯጠ ቀጥታ ሳውዲ አረቢያ ላይ ስትደርስ ምን ተደረገ? ሙሉ በሙሉ ምሽቅ ያደረጉና ወደ እስር ቤት ላኳቸው። ይሄን ነበር የምታደርገው። አንተ እኮ ትላንትና የተናገርከው ሽሹልኝ ነው እኮ፣ የሀገር ሀብት ይዛችሁ ውጡ እኮ ነው ንግግር። በወይራና በህግ ቋንቋ ሲጠየው በውስጥ ወይራ ቋንቋና በህግ ሲተረጎም ምን ማለት ነው? ምን ማለት ነው? ሂዱ ሂዱ ብሩን አሽሹት ማለት ነው። የኢትዮጵያ ሞኙ የዋሁ የዲያስፖራ ግን የዋሁ ዲያስፖራ ግን አልገባውም። ወይኔ ወይኔ ሰውዬ ጥሩ ነገር እየሰራ ነው፣ ጎበዝ ጎበዝ እያለ። ይኸው እኔ ከሳውዲ አረቢያ እኔ ሳገናኘው አንድ ነገር ሳገናኝ ከሳውዲ አረቢያ ጋር ነው እያገናኘው። ይኸውልህ እና አላሙዲ ታስረውበት አላሙዲ እንዴት ነው ተጠርቶ ስብሰባ ተብሎ ተጠርቶ እዛው ላይ ምሽቅ ተደርጎ 100 ምናምን ባለሀብቶች እንዴት ተያዙ? ያንን ይኸውልህ እስኪ ይኸውልህ እኔ በማስረጃ የምናገር እንጂ እኔ ዝም ብዬ ለውሸት አይደለም። እኔ ውሸት አይደለም የምናገር፣ እውነትን ሀቅን ይዤ ነው የምነግርህ። ይሄንን ነው የምልህ። ይሄንን ስናገር ዛሬም ቢሆን የባለስልጣኖቹ እንዳለ ያላቸውን ገንዘብ በድጋሚ ዝርዝሩን እንተፋላቸዋለን። አለ እኛ ጋር ዳታ ማን ማን ነው አለሽ። እያንዳንድሽ እናቅሻለና ማንተ ማነ አንቺ ማነሽ? እያንዳንድሽ እናቅሻለን። እኛ እናንተን ባናቅማ ይገርመኛል። ሶስተኛ ይላል እንግዲህ ሶስተኛው የዶክተር አብይ አራተኛ ይላል በሙስና ታስሮ የነበረው የደህንነት ቢሮ ምክትል ኃላፊ እጅግ ጨካኙ በደህንነት ቢሮ ውስጥ በቅጽል ስሙ የኦሮሞ ገዳይ ተብሎ እንደ ጀግና የሚጠራው ወልደ ስላሴ ወልደ ሚካኤል ከእስር ቤት ተፈቷል። ይህ ሰው በ10 ዓመት ጽኑ እስራትና በ50,000 ብር ቅጣት ወህኒ ወርዶ ከ4 ዓመት ቆይታ በኋላ ከህሊና እስረኞች ጋር ነፍሰ ገዳይና መዝባሪ መለቀቁ ምን የሚሉት ነው? እንግዲህ እዚህ ላይ የምናነሳው ጥያቄዎች አሉ። እዚህ ጋር እኛም እኔ የምለው ማለት ነው፣ እኛ የምለው እኛ ኢትዮጵያኖች እኛ የምንለው ኢትዮጵያ ህዝብ እኮ በውሻ መርዝ የኦሮሞን ህዝብ የገደለ ብዙዎችን በመግደል እያነቀ እየገደለ በደረቅ ወንጀል የተፈረደባቸው ፍቱ ብሎ እኮ አይደለም የጠየቀው። ፍቱ ብሎ እኮ አይደለም የጠየቀው። የኢትዮጵያ ህዝብማ የጠየቀው የፖለቲካ እስረኞችንና የህሊና እስረኞችን ፍቱልን ብሎ ነው የጠየቀው። ለነገሩ ማን እንዳስፈታ እናውቃለን። ምስጢሩ ማን ነው ያስፈታው? ለየትኛው ኃይል ሚዛን ተፈልጎ ነው? ማን ነው ያስፈታው? ምን የኃይል ሚዛን ተፈልጎ ነው? ለምንድን ነው በአንድ ቀጭን ትእዛዝ ወልደ ስላሴ የተፈታው? በምንድን ነው? ማን ነው ያስፈታው? ቁጭ አደርግልሃለሁ፣ ግድ የለም እኛ ጋር አለ። ማን እንዳስፈታው ወዲያውኑ ነው ደውለህ እከሌ ነው ያስፈታው። የኃይል ሚዛን ለመውሰድ ብሎ ከበቀደም ጀምሮ ከበለፈው ረብሻ ጀምሮ እስካሁን ድረስ የኃይል ሚዛን ለመውሰድ ብሎ ይህን ተደርገዋል ተብሏል። ስለዚህ መጨረሻ ላይ ትሰማዋለህ ማለት ማን ነው ያስፈታው? ለምን ኃይል ሚዛን ተፈለገው? ለምንድን ነው የተፈለገው? ቁጭ አደርግልሃለሁ።
ይህንን ነው የምልህ። አረፋ አስደፍቆ ዛሬ ግድ ይለዋል። አረፋ አስደፍቆ ብቻ ሳይሆን ኮካ ለመግዛት ነው እንጂ እያሳየሁት እንዲህ እየነቀነቅኩት ነበር አፈርም ባበላው። እስቲ ለማንኛውም ወደ አንደኛው ርዕስ እንግባ። እሺ፣ ወደ አንደኛው ርዕስ እንግባ። አሁን አባይ ይኸውልህ፣ ልብ ብለህ ስማ። አብይ አህመድ ልብ ብለህ ስማ። እንግዲህ እውነት እውነት አንተ ስልጣን አለ። እውነት አንተ ማለት ነው። እውነት አንተ ስልጣን አለ፣ prime minister ነህ። እውነት አንተ እሺ፣ ጥያቄ ምልክቶ ልብ ብለህ ስማ። እኔ አሁን አንተን ይኸውልህ ስድብ አይደለም። እኔ አንተን እኔ ከዚህ በኋላ አልሰድብም ብያለሁ። በስነ ስርዓት ነው የምጠይቅህ። በህፃን አበጥር ወርቁ ላይ የተፈጸመው ዘግናኝ የሊቄሳን ወያኔ ሴራና ጭካኔ ዘግናኝ ድርጊት ናሙና በጣም የሚያሳዝን። እዚህ ጋር እስቲ ቁጭ አድርገን እስቲ ባጭሩ ልንገራችሁ። ባጭሩ እዚህ ጋር እስቲ ወደ ዋናው እንትን ልግባላችሁ። እስቲ ወደ ዋናው ምንድን ነው ይሄ ሰው እንዴት ነው የተፈጸመው? ለምንድን ነው ይሄ ነገር የተፈጸመበት? ለምንድን ነው ይሄ ነገር ሊፈጽሙ የቻሉት? Why? ምንድን ነው reason ኑ? ለምንድን ነው ይሄ ልጅ ላይ እንግዲህ በህፃን አበጥር ላይ እንግዲህ ወርቁ በህፃን አበጥር ወርቁ ላይ የተፈጸመው ዘግናኝ የሊቄስጣን ወያኔ ሴራና ጭካኔ ዘግናኝ ናሙና ማለት ነው። የዚህ ተግባር ተጠያቂዎቹ አንደኛ ጌታቸው አሰፋ፣ በስሩ ያሉ ደህንነቶች፣ ቀጥሎ የክልሉ ደህንነት ሹሙ፣ ቀጥሎ የምዕራብ እዝ ሰራዊቱ አዛዥ፣ ቀጥሎ አሽዳሌ ሐሰን የክልሉ ፕሬዝዳንት፣ ቀጥሎ ጸጋዬ ተሰማ የክልሉ ፖሊስ ኮሚሽነር፣ በየደረጃው ያሉ የክልሉ አስተዳደር አካላት እስከ ቀበሌ ድረስ ማለት ነው። እነዚህ ናቸው ተጠያቂዎቹ፣ ዋና ተጠያቂ መሆን ያለባቸው ማለት ነው። ስለዚህ ለምንድን ነው እነዚህ ሰዎች ምንድን ነው እንትን ነው እንግዲህ በትላንትናው ዕለት በሊቄስታን ወያኔ አማካኝነት በተቀነባበረው እቅድ መሰረት የ14 ዓመት ልጅ የሆነው አበጥር ወርቁ ላይ የተፈጸመው እጅግ ዘግናኝ አሳዛኝ ብልት መቁረጥ፣ ሁለት አይን ማውጣት ድርጊት እውን ኢትዮጵያ ውስጥ ሽፍታ የሚመስል ሀገር የሚያስተዳድር አለ ወይ የሚያስብል ሲሆን በዚህ ከሊቀ ወያኔ ጌታቸው አሰፋ፣ የክልሉ ደህንነት ሹም፣ የጸጥታ ኃላፊ፣ ክልሉ ፕሬዚዳንት የሆነው አሻዲል ሐሰን እና የፖሊስ ኮሚሽኑ ጸጋዬ ተሰማ ተጠያቂ መሆናቸውን እንገልጻለን። እንግዲህ አሻድል አንተ በመጀመሪያ ደረጃ አንተ ነህ ተጠያቂ። የክልሉ ፕሬዝዳንት አንተ ነህ በመጀመሪያ ተጠያቂ። በሁለተኛ ተጠያቂነት ማለት ነው የፖሊስ ኮሚሽነሩ ጸጋዬ ተሰማ ተጠያቂ ነው። ጸጋዬ ተሰማ የፖሊስ ኮሚሽነሩ፣ የቤኒሻንጉል ፖሊስ ኮሚሽነሩ ጸጋዬ ተሰማ፣ ይሄ ጸጋዬ ተሰማ በሁለተኛነት ተጠያቂ ነው። እነዛ ዋና ቀንደኞቹ እንዳለ ይሁኑ፣ ሊቀ ሰይጣኖቹ ቀንደኛው እንዳለ ይሁኑ። ይሄ የተደረገው ህዝብን የሚያስቆጣ ከሆነ አንድ ህዝብን የሚያስቆጣ የኢትዮጵያዊነት እኮ የቀጨጨው እዚህ ጋር ነው። አየህ፣ ብልት እስኪቆረጥ ህፃን ልጅ በአማራነቱ ብቻ ነው የተፈጸመው። አማራ ስለሆነ እኮ ነው። ሌላ ምን አለ? አማራ ስለሆነ ነው የህፃን ልጅ ብልቱ የተቆረጠው። አማራ ስለሆነ ነው አይኑ የወጣው። የ14 ዓመት ልጅ ምን አጠፋ? ምን ባረገ? ማን ባጠፋው ነው የሚቀጣው? ምንድነው የጥፋቱላ? ማን ባጠፋው? ምን ባረገ? በዚህ ህፃንነቱ ምንድነው ጥፋቱ? ገባ? የትግራይ ኢንቨስተሮችና የትግራይ ተወላጆች ቤኒሻንጉል ላይ ተከብሮ ምን ብሎ የንጉስ የወርቅ ልጆች ተብሎ ተከብሮ አንድ ሰው አይነካም። አንድ ሰው እነሱ ለላት አያነሳም። እዚህ ጋር ግን የአማራው የአማራ ልጅ በመሆኑ ብቻ አይኑ ወጥቶ ብልቱ ተቆርጦ ምን ያደርጋል? ከዚህ በላይ ምንስ? ከዚህ በላይ ኢትዮጵያዊነትስ ማቀጨጭ፣ ከዚህ በላይ ኢትዮጵያዊነት ማዋረድ፣ ከዚህ በላይ ኢትዮጵያዊነት ማሳነስ አለ? እሺ ከዚህ በኋላ አማራው እኔ አማራ ነኝ ብሎ ቢቆም ከዚህ በኋላ ይፈረድበታል? እኔ አማራ ነኝ፣ እኔ ከዚህ በኋላ እኔም በብሔር መቆም አለብኝ፣ ከዚህ በኋላ ይፈረድበታል? ትፈርድበታለህ? ትፈርድበታለህ ወይ? ሌላው ብሔር ትፈርድበታለህ? ከጎኑስ ቆመሃል? አባይ ፀሐዬ ተባረረ ብለህ በየፌስቡክ ላይ ከበሮ ስትመታ የነበርከው፣ በቡዜላ ስትመታ የነበርከው ይሄ አስቆጣ፣ ይሄ አስቆጥቶ አስገንፍሎ፣ ስማ፣ ይሄ አስገንፍሎ ምን ብሎ ህዝባዊ አመፅ መቀጣጠል ነበረበት። ግን ምን ያደርጋል? ኢትዮጵያዊነት አንሶ ኢትዮጵያዊነት ቀጭጮ ብሔር ብሔር ነግሶ ብሔር ብሔር ነገሰና የኢትዮጵያዊነትን አጠፋ፣ የኢትዮጵያዊነትን አቀጨጨ። ታዲያ እንዴት አድርጎ ህዝባዊ አመፅ ይቀጣጠል? እንዴት? ይሄ ካለቀሰቀሰ፣ ይሄ ወደ ህዝባዊ አመፅ ካልፈነቅሎ ካላወጣ፣ ይሄ ውጪ ላይ አንድ ላይ ካላናጋ በዚህ ጉዳይ እኔ ዛሬ ፌስቡክ ላይ ስንት ስፈትሽ ነበር። እኔ የልጁን ፎቶ እንዳለቅ የፌስቡክ community የመጨረሻ warning ሰጥቶኛል። ምክንያቱም እኔ ብዙ እንትን ሬሳዎችን ስለለቀቅኩ ከዚህ በኋላ አትለቅም ተብሎ የመጨረሻ warning ላይ ነው ያሉት። ውጪ ላይ መለጠፍ አልችልም። እኔ የፊታቸው እንትን በጣም እንትን የተጎዱ ሰዎችን በጣም ብዙ ነው በኦሮሚያ ላይ ስለ እንትን ፖስት አድርጌ ምን ብዬ ማስጠንቀቂያ ስለሰጠኝ እኔ ውጪ ላይ ትላንትና ፖስት አላልኩም፣ እያመመኝ ነው። ግን እንደዛም ሆኜ በሌላ ፌስቡክ ፖስት አድርጌያለሁ። ብልት ተቆርጦ አይን ወጥቶ በአማራነቱ ብቻ፣ አባቱ አማራ ስለሆነ እኮ ነው። አባቱ አማራ ስለሆነ ብቻ ይሄ ሲፈጠር ምን ሲል ዝም የምትል ከሆነ አንተ እንዴት ነው ኢትዮጵያ የምትሆነው? እንዴት ኢትዮጵያ ትሆናለህ? እስቲ ንገረኝ። ኢትዮጵያዊ ትሆናለህ? እንዴት ነው ኢትዮጵያዊ የምትሆነው? እሺ ይሄ ዶክተር አብይ የሚባለው እዚህ ጋር ቤኒሻንጉል አካባቢ ሂደህ እዛ ጋር ማለት ነው ያን ሁላ ስትናገር የነበርከው ቤኒሻንጉል ሂደህ ያ ሁላ ስብሰባ ላይ ስትቀመጥ የት ነው ያለው ታዲያ? ንገረና። አንተ እውነት እኮ አንተ ነበር ለዚህ ለተደረገው ወንጀል ሞቶ ለፍርድ መቅረብ ስቻው በእግርህ ሂደህ ቤኒሻንጉል ድረስ በእግርህ ሂደህ ወንጀል የፈጸመውን ማስቀመጥ ነበረብህ። ለወንጀል ማቅረብ ነበረብህ። እዚህ ጋር አንተ ወጥተህ ኢቢሲ ላይ ማውገዝ ነበረብህ። አውግዘህ ምን ብለህ ኢትዮጵያኖችን አንድ የምታደርግበት በአንተ ቃላት ነበር። ከዚህ በላይ ኢትዮጵያዊነት፣ ከዚህ በላይ ኢትዮጵያዊነትን እያከሳ እየቃጨስክ በዚህ ጉዳይ የማትቆጣ ከሆነ ሌላው አማራ እንዴት ያህል ገባ? አማራ በአማራነቱ እየተጠቃ እንዴት ነው የሚያየው? ምንድን ነው የሚያየው? ያያል እኮ፣ የማያይ እንዳይመስልህ። ማን ነው ፌስቡክ ላይ የለጠፈው? ማን ነው ይሄን ነገር የተናገረው? ምንድን ነው እየተባለ ያለው? ሌላውስ ምን እያለ ነው ያለው? ሌላ ብሔረሰብስ ቆመዋል ወይ? እያየ እኮ ነው፣ የማያይ እንዳይመስልህ። ገባ? ይሄ ህዝብ ደግሞ ማለት በኢትዮጵያዊነቱ በአንድነቱ የቆመ ታዲያ ምን ያርግ? አንተው ራስህ ኢትዮጵያዊነትን ከእጁ ላይ እየፈለቀ አንተው ራስህ እየገፋው እኮ ነው ይሄን ህዝብ። አንተው ራስህ ይሄንን ህዝብ እየገፋው ነው። እውነቱን ንገር ካልክ ይሄ አስቆጥቶ አማራነትን ከአማራ ህዝብ ላይ እየቀማው ነው። በቃ አንተም እኔ አማራ አይደለሁ፣ እኔ ኢትዮጵያ አይደለሁም፣ እኔ በብሔር ነው የቆምኩት፣ አንተም ተው እኮ እያልከው ነው። በሌላ አማርኛ አንተ አማራ ወይ ኢትዮጵያ አትበል፣ አማራ አማራ ነኝ በል። እያስገደድከው እኮ ነው። በዚህ ልጅ የተነሳ እኮ ይሄ ህዝብ ማለት ኢትዮጵያዊነትን የሚለቃለ እኔ ጋራንቲ እነግርሃለሁ፣ አይለቅም። ገባ? ይሄ ነው እውነቱ። እውነት እንናገር፣ እውነቱ ይሄ ነው። ሌላው ብሔርስ የት ነው ያለው? ጉራጌ የት ነው ያለው? ኦሮሞ የት ነው ያለው? ጋምቤላው የት ነው ያለው? የት ነው ያላችሁት? የት ነው ያላችሁት? ይሄ ካላስቆጣ ምን ያስቆጣል? ብልት እየተቆረጠ እነሱ የ135 ዓመት ወይ ደግሞ የ140 ዓመት የራሳቸው ድርቶ የራሳቸው ድራማ ምናምን ጡት ተቆረጠ እጅ ተቆረጠ ብለው ሐውልት ያቆሙልናል። እሺ አሁንስ አሁን አቁሞ በአይናችን አየነው፣ በአይናችን አየው። እስቲ አቁሞ ሂድና አንተው ነህ ብልቱን የቆረጥከው፣ አንተው ነህ አይኑን ያወጣው። ሂድና ሐውልት አቁማ አቁም። እስቲ ንገረኛ። ዛሬ አይንህን በደም አጥበህ ምን ብለህ ዝም ብለህ አንገትህን ቀርቅረህ ውጭ ትቀመጣለህ። ትላንትና ደግሞ ሚኒስቴሮችን ሰብስበህ ምናምን ለህዝብ ማሰሩ ከሆነ ቀጥታ ህዝብ ላይ ውጭ ላይ ትገመገማላችሁ፣ ትባረራላችሁ። አንተማ ጩቤው ጩቤው እኮ አንተ ህዝቡን በጩቤ ምላስ በምን አንተ ለመዝጋት እንትን ብላል። አፍ ለማሳመር አንድ ቁጥር ነህ። ምን አንተ ማን አለብህ? አንተ እኮ እኛን ለመጨፍለቅና እኛን ለማደንዘዝ እኮ ነው የመጣው። አንተ ዶክተር አብይ ማለት እኮ አደንዛዥ እጽ ማለት ነው። ህዝባዊ አመፅ ላይ አደንዛዥ እጽ ተወጋን ተወጋን ተወግታል፣ ሁሉ ተወግታል። አለመወጋትን የምታውቀው በዚህ ህፃን ላይ ነው። በዚህ ባበጥር ወርቁ ላይ ህፃነትን አንተ መወጋትን የምታውቀው በዚህ ህፃን ላይ ነው። በዚህ ህፃን ላይ አልተቆጣም። በዚህ ህፃን ላይ አንድ አልሆንክም። በዚህ ህፃን ላይ አንድ ሁነ ሊቀ ሰይጣን ወያኔ የሰራውን መሰሪነት፣ ጨካኝ አረመኔነት፣ አርዮስነት አማራ ማለት ከዚህ በኋላ የትም ቦታ መሆን አይችልም፣ መኖር አይችልም እየተባለ የተሰነይ ህገ መንግስት እኮ ማንም ራሳቸው የጻፋችሁት ህገ መንግስት ላይ ምን ይላል? የትኛውም ብሔር የትኛውም ቦታ ላይ ተዘዋውሮ መኖር ይችላል። ራሴ የተናገርከው አንደበትን ታውቃለህ። ታዲያ የት ነው ያለው? አፋችሁን ሞልታችሁ ተመለሱ የምትለውስ ራስህ ማለት አንተ ብአዴን ማፈሪያው ማፈሪያ ብአዴኖች ማፈሪያ ማፈሪያ ተመለሱ ብለህ ስታስጨንቅ የነበርከው ህዝብ አየሁ አየሁ በዓይንህ አያምህም ወይ? ከዛ ህዝብ ተወልደ ምን ብለህ ሂድ ተመለስ ስትለው አያምህም? ይኸው እያሳያ ይኸው ህዝቡ እኮ ፈርቶ ያየው በዓይኑ ያየሁትን ነገር ይኸው አሳየ። ብልቱን ቆርጦ ብልቱ ይመለስ፣ ብልቱ ይቆረጥ፣ አይኑ ይውጣ፣ አንገቱ ይቆረጥ። ይሄ ነው የቀረህ ተመለስ የምትለው የት ነው ያለው ታዲያ? የት ነው ያለው?
እውነት አለ ወይ? እውነት አለ ወይ? እውነት መንግስት አለ ወይ? እውነት አለ ወይ? ለዛ እኮ ነው መንግስት የሚባል የለም የምንለው። ለዛ ነው እኛ መንግስት አትበሉ የምንለው። ለዛ ነው እኛ ኢህአዴግ የሚባል ቦርቃቃ ቀሚስ አትበሉ የምንለው። ገባ? ይሄው ነው እውነቱ። ገባ? ይሄ ነው እውነቱ። አለ ወይ? ተመለሱ። ካልተመለስክ ምናምን ስትል የነበርኩ የት ነው? የት ይመለስ? ወዴት ይሂድ? ብልቱን ይቆረጥ? ቆርጦ አሳየ። አይኑ ወጣ አሳየ። እሺ አሁንስ ሂድ ግባና ሐውልት ስራለታ። 135 ዓመት እኛም ማናውቀው ታሪክ እጅ እኮ ተቆረጠ ብለህ አኖሌ ሐውልት ያስቀመጥከው አሁን ሐውልቱን ስራ። ሐውልቱን በአይናችን አየ ነው። በአይናችን በብረቱ አየ ነው። በአይናችን በብረቱ ብልት ቆርጦ አየን። በአይናችን በብረቱ አይን ወጣ፣ ህፃን ልጅ ሞተ፣ ተገደለ፣ ብልቱ ተቆረጠ። ሐውልት አቁምልን እስቲ። ይሄው ነው እውነቱ። እውነቱ ይሄው ነው። ከዚህ በላይ ምንም እውነት የለም። ገባ? ይሄ ነው እውነት። አንተ በየጊዜው እኔ እከሌ ብሔር ነኝ ኢትዮጵያዊነትን ታከሳለህ። እኔ እከሌ ብሔር ነኝ ኢትዮጵያዊነትን ታቀጭጫለህ። እኔ እዚህ ነኝ። ኢትዮጵያዊነት እየቀጨጨ እየቀጨጨ ብሔር ነገሰ። ብሔር ፊት ለፊት ላይ ወጣ። በቃ ኢትዮጵያዊነት ወደኋላ እየቀረ ብሔር ወደፊት። አንተ ሳትወድ በግድ እኮ ወያኔን እየደገፍክ ነው። የእከሌ ብሔር ነኝ እኚህ ብሔርህን ጥላ እያልክ አለ። ብሔርህን አታስቀድም ያለ ብሔርህ በፊት ኢትዮጵያዊነትን አስቀድም ነው ያለ። ይሄው ነው እኛ እየነገርን ያለው። እንደዚህ ብሔርህን የምታስቀድም ከሆነ ያው በየቦታው ላይ ትታረዳለህ፣ ምን ትላለህ? ኢትዮጵያዊነት ላይ አንድ ቆም እኮ አንድ ላይ ብንቆም ኖሮ፣ ኢትዮጵያዊነት ባይከሳ ኖሮ ይሄ ነገር ዛሬ ህዝባዊ አመፅ፣ አገር አንቀጥቅጥ ህዝባዊ አመፅ ይነሳ ነበር። ምን ያደርጋል? ምን ያደርጋል? ኢትዮጵያዊነትን እያከሳው እያቀጨጭከው ለዚህ ያደረስኩ ይሄንን ነው የምልህ። ስለዚህ ሁላችንን ከህመም በላይ ህመም እኔ የምናገረው ነገር ሁላ ነው ያጣሁት። ስለዚህ አሁንም ቢሆን ልብ በል ዶክተር አብይ፣ ባለፈው የሶማሊያ ያቺ ሴቷ ተደፍራ ምን ብላ፣ ያቺ ተደፍራ ምን ብላ የሶማሊያዊቷ ልጅ ማለት ተደፍራ ምን ብላ ተገደለች። ልብ በል። ከእንደገና ኦሮሚያ ላይ ህፃናቶች የ10 ዓመት ህፃን በጥይት ተደብድበው ምን ብለው ሞያሌ ላይ ተገደለ። ልብ በል። ለቀምት ላይ የ15 ዓመት ልጅ ተገደለ። ህፃናት መገበር፣ ህፃናት ማድማት መገበር። ከእንደገና ወልዲያ ላይ እንደዛ ህፃናት ሞቱ፣ ተገደሉ። ታዲያ ምንድን ነው? እሺ ምንድን ነው? ማነው ሀገር የሚረከብ? ህፃናት በየጊዜው እየታረደ እየሞተ ምንድን ነው? ህፃናት ለ66 አውሬ ይገበራል። አንድ ወር ውስጥ ህፃን ያልሞት አለ? በአንድ ወር ውስጥ ህፃን ያልሞት አለ? ይሄ እኮ ለምን እንደው ታውቃለህ? ከዚህ በኋላ ለህፃን ህፃን እንደዚህ የሚገል ከሆነ ለእኔ አትመለስም ብለህ ሁሌ ፈርተህ ሳሰሪ አንገትህን ባርነት ጌጤ ነው ብለህ እንድትቀመጥ መልእክቱ እኮ ይሄ ነው ወገኖች፣ ታውቃለህ? መልእክቱ እኮ ሌላ መልእክት አለ። ይሄ ነው እኮ መልእክቱ። ይሄ ነው እኮ መልእክቱ። ህፃናት በየጊዜው እንደዚህ የምታረደው አንተ ወጥተህ እንዳትቃወም፣ አንተ ወጥተህ አንድም ነገር እንዳትል፣ አስፋልት ላይ ዳግም እንዳትወጣ። አንተን እኮ እያስፈራራ ያለው እኮ አወቅከው። ዳግም ሁለተኛ ኢትዮጵያዊ ነኝ እንዳትል፣ በቃ እኔ ኢትዮጵያዊነት እንድጠላ፣ ዳግም ወጥተህ ሊቀ ሰይጣን ወያኔ እንዳትቃወም፣ ህፃናትን የገደለ ለእኔም አይመለስም ብለህ። ህፃናት እኮ በአሁኑ ሰዓት ቀሚስ እየጎተቱ የሚሄዱት እኮ ነው የሚገደሉት። ህፃናት እኮ የሚገደለው በአሁኑ ሰዓት የእናት እጅ እየጎተቱ እየሄዱት በስናይፐር በጥይት እየተገደለ ነው ያለው። ብልት እየተቆረጠ ነው ያለው። ከዚህ በላይ ምንድን ነው እሺ የሚያሙ? እሺ ምን እንሁን? ምን መሆን አለብን? ምንድን ነው እስከዚህ በኋላ ምንድን ነው? ቤታችን እስኪገባ ቤታችን ገብቶ ከዚህ በኋላ ማለት የምስ የ7 ወር እርጉዝ አውጥቶ በጥይት መግደል ያለበት ነው። ይሄ ነው የምጠብቁት? ይሄ ነው የምጠብቀው ወይ? ይሄ ካላስቆጣ፣ ይሄ ከአማራ ጎን ካላቆመ፣ እሺ ምን ታርገው? ከዚህ በኋላ እኔ ያው እውነት ታሳሸኝና አማራ እኔ በአማራነት እቆማለሁ ብል እኔ ምንም ነገር አለው። ማንም አየሁት ዳታውን እንዳለ ፌስቡኩን ከጠዋት ጀምሬ እያመመኝ ምን ማን ነው post ያደረገው? ይሄ ማን ነው? ይሄ ማን ነው? ሁሌንም አውቃለሁ። የለም፣ የለም፣ ያማል። ከዚህ በላይ አያምም። ከዚህ በላይ ህመም የለም። ከዚህ በላይ የሚያም ነገር የለም። ብልት እየተቆረጠ፣ ብልት እየተቆረጠ። ኧረ በስመ አብ! እናንተ ምን አይነት ጭካኔ ነው ግን? ምን አይነት ጭካኔ ነው? ምንድን ነው ከዚህ በላይ ምንድን ነው? እሺ ምንድን ነው ከዚህ በላይ? ይሄ ካላስቆጣ፣ ይሄ አንድ ላይ ካላቆመ፣ ይሄ ህፃን እንደዚህ፣ እሺ ማን ባጠፋው? ማን ነው ያጠፋው?
ማን ነው የማን ዕዳ ነው የሚከፍለው? የልጅ የማን ዕዳ ነው የሚከፍለው? እስቲ ንገሩኝ። የማን ዕዳ ነው እየከፈለ ያለው? የማን ዕዳ ነው የሚከፍለው? የማን ዕዳ ከፍሎ ነው? እንዳለ እኮ ቢገሉት እኮ ደስ ይላል። በጭንቅላቱ ቢገሉት እኮ ደስ ይላል። ጭንቅላቱ መጥቶ ቢገሉ ደስ ይላል እኮ። ብልት አይ መውጣት። ከዚህ በላይ ምን አይነት ህመም እንዳለ እኔም አላውቀውም። ለማንኛውም ወደ ሁለተኛ ርዕሳችን እንግባ እንደምንም ብለን እንጂ ከዚህ emotional ውስጥ በጣም ከባድ ነገር ስለሆነ ያማል። ብቻ እባካችሁ እባካችሁ ወገኖቼ፣ እባካችሁ ኢትዮጵያዊነታችንን፣ እባካችሁ እባካችሁ ኢትዮጵያዊነታችን እያቀጨጭን እያከሳ ምን እያል ኢትዮጵያዊነታችን እንድትፈርስ ማለት ነው። እኛው ራሳችን እየፈቀድን ነው። እያንዳንዱ የተወጋው በአሁኑ ሰዓት ደግሞ እየተወጋ ያለው ማለት ነው አደንዛዥ፣ የዚህ የዶክተር አብይ አደንዛዥ መርፌ ነው እየተወጋ ያለው። ስለዚህ ይሄን ሰውዬ ዝም ብላችሁ ባለበት ተውት። መስደቡም እንተው፣ ምንም እንተው፣ አቅም የለውም። ስምንት የጨለማ መንግስት ነው ያለው። ስምንቱ የጨለማ መንግስቶች የፈለጉትን ማድረግ የሚችሉ ናቸው። እሱን ተውትና ወደ ህዝባዊ አመፅና ወደ ትግል እንሂድ። ይሄንን ነው። ይሄንን እስካላረግ ድረስ ማንም ሰው ማለት ነው ሁሌም ቢሆን በባርነት እንገዛለን። ሊቀ ሰይጣን ወያኔ ሁሌም ቢሆን ሁሌም ከዚህ በኋላ በባርነት እንገዛለን። ስለዚህ ይሄንን ነው የምንለው። እስቲ ወደ ሁለተኛው እንትናችን እንሂድና ከዛ በኋላ ብዙ ጥያቄዎች እንጠያየቃለን። ስለዚህ ዶክተር አብይ የመጨረሻ ነገር ልጠይቅ፣ የት ነው ያለው? እውነት አለ? እውነት አለ ወይ? የመጨረሻ ጥያቄ ነው። እውነት አንተ ዶክተር አብይ ስልጣን አለ? እውነት አንተ ጠቅላይ ሚኒስቴር ነህ? እውነት አንተ እኛ ታግለን እዛ ጋር ያስቀመጥን ተወሱን የኛ ግፍ የወለደው ትውልድ፣ ግፍ የወለደው ትውልድ አንተ እንድትመጣ ብዙ መስዋዕት ከፍሏል። ለምሳሌ ልንገር፣ እውነቱ አፍርጬ ልንገር። በመጀመሪያ ደረጃ አባዱላ ወንጀሉን አፍርጠን ምን ብለን አባዱላ ጠቅላይ ሚኒስቴርነት እንዳይመጣ ውጪ ላወጣን አንድ በል። በመቀጠል ወርቅነህ ገበየሁ ታሰበ። ወርቅነህ ገበየሁ ወንጀሉን ምኑን የሰራውን ሁሉ ነገር አፈራርጠን አወጣን። ሁለት በል። ሶስተኛ ደመቀ መኮንን ስልጣን ላይ እንዳይመጣ እንደዛ ወንጀሉን አውጠን ነገር። መጨረሻ ላይ ምስጢር በምስጢረኛ በሆነ በኩል በጣም ባላሰብነው ባልገመትነው በኩል ቀጥታ ሽፈራ ሽጉጤ በውስጥ ይዞ ሲመጡ ምን አደረግን? ወዲያውኑ መረጃ ሲደርሰን 19 መረጃ ባለቀ ፔናልቲ ላይ 19 ወንጀሎችን ጉጭ አድርገን ነገር። የኢትዮጵያ ሕዝብ ያንተ ያለ ጉድ ያለ ውይ እስኪል ድረስ ሊቀ ሰይጣን ወይ እስኪል መጨረሻ ላይ አንተ እንድትመጣ አደረግን። ካድከን፣ ከሃዲ ነህ፣ ከሃዲ ጠቃል ከሃዲ ነህ አንተ። ታዲያ የት ነው ያለው? ለዚህ ህፃን ልጅ ድምፅ እንኳን የማሰማው ውጪ ላይ ወጥተህ ይሄን ነገር የማታወግዝ ከሆነ ለየትኛው ኢትዮጵያ ነው የቆምከው? አንተ እኮ እኛ እኮ አንተን እኮ አምነን እኮ አይደለም። እኛ እኮ ትንሽ ትንሽ ለውጥ እንፈልጋለን በዚህ ቀዳዳ ከመጣ ብለን እኮ ነው። በአንተ በኩል ቀዳዳ ከመጣች ብለን እኮ ነው አንተን ለአንተ መስዋዕት የከፈልነው። ትንሽ ቀዳዳ ያውም 20 30% ጠብቀን ነው። በሰላማዊ መንገድ ወደ ህዝብ ስልጣንን ለህዝብ ታሸጋግራለህ ብለን ነው ያን ነገር ነው እንጂ እኛ እየሰማ ነው ከእባብ እንቁላል እርግብ ጠብቀን አይደለም። እየሰማ ነው። እኛ ሞኞች አይደለም። ከማንም በላይ ብዙ ነገር እናውቃለን። ገባ? በትንሽ ቀዳዳ አይተን በዛች ቀዳዳ እንጠቀም ብለን ነው። ገባ? ግን መጨረሻ ላይ የት ነው ያለው? እሺ ንገረና። ሂድና አሁን ይኸውልህ ሐውልት ማቆሙን ተወው። እኛ በሰዓቱ ሐውልቱን እናቆማለን። አሁን በአስቸኳይ ያለምንም ቅድመ ሁኔታ ቅድም የነገርናቸውን ለፍርድ አቅርብ ያሳየን። ለዚህ ህፃን ልጅ ፍትህ።